ሰላም ሰላም YouTube family፣ እንዴት ናችሁ? እኔ Family First ነኝ፣ ደህና ነኝ። ዛሬ ይዤላችሁ የመጣሁትኝ የሻይ ቅመም አዘገጃጀትን ነው። Okay፣ ከዛም በፊት ግን ሁልጊዜም እንደምላችሁ ማለት ነው፣ ስለ ድጋፋችሁ በጣም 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 ነው የማመሰግነው። በእውነት እየሰጣችሁኝ ስላለው ድጋፍ፣ ፍቅር፣ oh my God፣ በጣም ነው የማመሰግናችሁ። በጣም ደስተኞች ነኝ በእናንተ እና support ኣችሁ በዚሁ ይቀጥል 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 ነው የምላችሁ። Please ደግሞ share አድርጉልኝ። Share ስታደርጉ ሌላ ሰው የኔን ቻናል እንዲያይ፣ ቪዲዮቼን እንዲያይ እየጋበዛችሁ ነው። ያ ማለት ቻናሌን support እያደረጋችሁ ነው ማለት ነው። እንደዚህ ተያይዘን እንደግ ሴቶችዬ። በተለይ በጣም ሴቶች ናቸው የኔ subscription ኖች እንዳለ ማለት ይቻላል ሴቶች ናቸው አብዛኞቹ እና በጣም ደስ ይላል። አመሰግናችኋለሁ ሴቶችዬ። እሺ፣ አሁን የሻይ ቅመም አዘገጃጀትን ላሳያችሁ። የሻይ ቅመም like ስድስት አይነት የሻይ ቅመሞች አሉ በአጠቃላይ ማለት ነው። ስድስት ሻይ ውስጥ ሊገቡ የሚችሉ የሚገቡ ቅመሞች አሉ፣ ስድስት ብቻ። Okay፣ ከስድስቱ እኔ እዚህ ጋር ያመጣሁት አራቱን ነው። ሁለቱ የለኝም፣ ጦስኝና ናና። ጦስኝና ናና ማለት mint ማለት ነው። ምንድን ነው በአማርኛ ስሙ? I think በአማርኛና በአረብኛ ስሙ ናና ነው። በእንግሊዝኛ mint ነው። ስለዚህ በአረብኛና በአማርኛ ስሙ አንድ ስለሆነ ናና እያልኩ ላውራ or mint እያልኩ ላውራ፣ በተመቻችሁ። Okay፣ mint እያልኩ ላውራ። Okay፣ mint freshly ነው። ቅጠሉን ቀንጥሰን አጥበን ሻይ ካፈላን በኋላ ሻያችን ላይ ጣል አድርገን የምንጠጣው ማለት ነው mint። ጦስኝም እንደዛው ቅጠል ነው። Fresh ኡን አጥበን ነው ሻይ ላይ የምናደርገው። So ማዘጋጀት አይጠበቅብንም ማለት ነው። Fresh ኡ ተቀንጥሶ ነው ታጥቦ ሻይ ውስጥ የሚገባው። እነዚህ ግን ደረቅ ቅመሞች ናቸው። ደረቅ የሻይ ቅመሞች፣ like ሻይ ባዶ ከምትጠጡ ሻይ ቅጠልና ስኳር ብቻ አድርጋችሁ ባዶ ስትጠጡ like ምንም taste ኡ ይናህል ነው። ዝም ብሎ ስኳር ስኳር ነው የሚለው። ግን ቅመም ሲኖረው ከሽታው ጀምሮ like ቅመም ያለው ሻይ ስታፈሉ ቤቱን ያውደዋል። ከሽታው ጀምሮ በቃ ሻዩ taste ኡ ደስ ይላል። ቅመሞቹ ደግሞ የጤና ጥቅምም አላቸው። So አሁን ምን ላሳያችሁ ቅመሞቹን። አንደኛ ይሄ ሄል፣ በአማርኛና በአረብኛ ሄል ይባላል። በእንግሊዝኛ cardamom፣ የትኛውም ሱፐር ማርኬት ይገኛል። Okay፣ ይሄ በአማርኛ ቅርንፉድ፣ በእንግሊዝኛ clove ይባላል። ማለቴ ከዚህ በፊት ያዘጋጀኋቸው የቅመም ቪዲዮዎች ላይ ብዙዎቻችሁ የቅመሞቹን ስም በእንግሊዝኛ ንገሪኝ፣ ስንገዛ እየተቸገርን ነው ብላችሁኛል። So እኔ ደግሞ ያለሁት ካታር ነው፣ አረብ ሀገር ነው። So በአረብኛና በእንግሊዝኛ እነግራችኋለሁ ስሙን። Okay፣ so ይሄ በእንግሊዝኛ፣ በአረብኛ ሚስማር ይባላል። በአማርኛ ቅርንፉድ፣ በእንግሊዝኛ ደግሞ clove ይባላል። ይሄ ዝንጅብል፣ ያው ginger ነው። በአረብኛ ዝንጅብል ዝንጅብል ነው። ደረቅ ዝንጅብል። Okay። ይሄ ደግሞ ቀረፋ በአማርኛ፣ በአረብኛ ዳርሲን፣ በእንግሊዝኛ cinnamon ይባላል። Okay፣ እነዚህ አራት ቅመሞች ናቸው የሻይ ደረቅ ቅመሞች። እርጥብ ቅመሞች ደግሞ ጦስኝና mint ማለት ነው። እነዚህ እያንዳንዳቸው ሱፐር ማርኬት ውስጥ ዱቄታቸው ይሸጣል። ዱቄቱን ማግኘት ትችላላችሁ። ዱቄቱን ግን ለወጥ ለምግብ እንጂ ለሻይ መጠቀም አትችሉም። ለሻይ ስትጠቀሙት ሻያችሁ ወጥ ወጥ ነው የሚለው። ዱቄት ስለሆነ የሻዩን color የሚያበላሸዋል። Even taste ኡ ወጥ ወጥ ይላል ሻዩ። So ዱቄቱን ገዝታችሁ ለሻይ እንዳትጠቀሙ። ፍሬውን ግዙና እንደዚህ በጠርሙስ አስቀምጡት። ብዙ ፈጭታችሁ አታስቀምጡ፣ ይለዛል። ትንሽ አሁን እኔ የሻይ ቅመም ማስቀመጫ ይቺ ናት። በዚቺ ነው ፈጭቼ ማስቀምጠው። በዚህ ትንሽ የማንኪያ ነው የምለካው ስጠቀም። So አሁን ስላለቀብኝ በዛው ለእናንተ ልቅረጽላችሁ ብዬ ነው። Okay፣ so እነዚህ ፍሬዎቹን ገዝታችሁ በጠርሙስ አስቀምጣችሁ በፈለጋችሁ ሰዓት ሲያልቅባችሁ ሲያልቅባችሁ የሻይ ቅመም እየፈጫችሁ እንደዚህ በጠርሙስ አስቀምጡ። ሁሌም እንደምነግራችሁ ቅመም ስታስቀምጡ በጠርሙስ አስቀምጡ፣ በፕላስቲክ ነገር አታስቀምጡ፣ ይለዛል። ቅመሙ አቅሙን ያጣል፣ tasteless ይሆናል፣ ምንም ጣዕም አይኖረውም። ወጥ ላይም ሻይ ላይም ምንም ቅመሙን ስታደርጉት ሽታውም እየጠፋ ይመጣል፣ ኃይሉም እየሞተ ይመጣል። ግን በጠርሙስ ግን ስታስቀምጡት ሁሌም fresh ነው የሚሆነው። So በጠርሙስ እንደዚህ የሆነ ነገር አሁን ይሄ ለምሳሌ ኔስካፌ ያለቀበት ጠርሙስ ነው። አጥቤ የቅመም አደረኩት። Like እነዚህ ሁሉም የሆነ ነገር ገዝቼ አይደለም፣ I mean የሆነ ነገር የሆነ ነገር ያለቀባቸው ናቸው። Like olive ፍሬው አለ አይደለ? እሱን ተጠቅመን ሲያልቅ ፍሬው ምናምን እንደዚህ የ cheese ምናምን ነው የምጠቀመው። So ሁሌ ቅመማችሁን በላስቲክ በገዛችሁበት ላስቲክ አታስቀምጡት። Useless ነው የሚሆነው ከጊዜ በኋላ። ከምትጥሉት እንደገዛችሁት በጠርሙስ አስቀምጡትና ስትፈልጉ እየቀነሳችሁ ተጠቀሙ።
Okay፣ አሁን ወደ ማዘጋጀቱ እንሂድ። እኔ አሁን እንደነገርኳችሁ ትንሽ ትንሽ አዘጋጁ። ባንዴ ብዙ ሰርታችሁ ከሚለዝ ለመጠቀም፣ sorry፣ ለመጠቀም በከፈታችሁ ቁጥር ትንፋሹ እየሄደ ነው የቅመሙ የሚመጣው። Okay, so ትንሽ ከሆነ ግን በትንሽ ጊዜ ውስጥ ያልቃል። ብዙ ከሆነ ግን ከመጠቀም ብዛት በከፈታችሁ ቁጥር እንደ ትንፋሹ ሲወጣ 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 ቅመሙ ሽታም ኃይልም አይኖረውም፣ አቅምም አይኖረውም። ስለዚህ የቅመሙን ጣዕም ይጠፋል ማለት ነው። ለዛ ትንሽ አዘጋጁ ሁልጊዜ። Like የ15 ቀን ብታዘጋጁ፣ በ15 ቀን አንዴ ብታዘጋጁ it's fine። አሁን እኔ ይሄ ለ15 ቀን ይበቃኛል። ያውም በቀን በቀን ነው ሻይ የምንጠጣው ጠዋት ጠዋት። So አንድ የሾርባ ማንኪያ፣ ይሄ የሾርባ ማንኪያ ነው። አንድ የሾርባ ማንኪያ ዝንጅብል፣ አንድ የሾርባ ማንኪያ ቀረፋ። የውላችሁ በእጄ ትንሽ ሰባብሬዋለሁኝ እንትን እንዲልልኝ፣ easily በቀላሉ እንዲፈጭልኝ ብዬ ማለት ነው። ከዛን cardamom፣ cardamom ማለት በአረብኛም በአማርኛም ስሙ ሄል ነው። አንድ ማንኪያ ሄል። ይኸው ሁሉም ቅመም ደግሞ ስታዘጋጁ ሁሌ መርሳት የሌለባችሁ ነገር ሁሉም እኩል ነው መሆን ያለባቸው። እኩል፣ አንዱ በዝቶ አንዱ ካነሰ taste ኡ ጥሩ አይመጣም፣ ወይ ይጎመዝዛል ወይ የሆነ ነገር። ይሄ ግን cloves ኃይለኛ ስለሆነ ትንሽ አሳንሱት። ትንሽ ለሙሉ ሩብ ጉዳይ ያልሞላ አድርጉት። በጣም ኃይለኛ ነው ይሄ ቅርንፉድ። አሁን ከአራቱም አይነት አንዳንድ የሾርባ ማንኪያ አድርገናል። እንደዚህ mix እናደርገዋለን። አያችሁ፣ የሻይ ቅመም ደግሞ አይነፋም። ከዚህ በፊት የወጥ ቅመም ምናምን ሳዘጋጅ ስነፋ አሳይቻችኋለሁ አይደል? የሻይ ቅመም አይነፋም። ከነፋችሁት እንትን ይላል፣ እንደ ወጥ ቅመም ይሆናል፣ ድቅቅ ይላል። ለዚህ ታዲያ ከሱቅ ዱቄቱን ገዝተን አንጠቀምም? ቤታችን ከምንፈጭ ይሄንን ፈጭተን መንፋት የለብንም። እንፈጫለን፣ ወደ ጠርሙሳችን ገልብጠን እንጠቀማለን ማለት ነው። ሄሉና ዝንጅብሉ ትንሽ ይፈልጋል። በደንብ አልደቀቀም። እንደዚህ ከፈጨን በኋላ ወደ ጠርሙሱ መገልበጥ፣ በቃ አይነፋም። የወጥ ቅመም ስታዘጋጁ የአልጫ ወጥ ቅመም፣ መከለሻ፣ የቀይ ወጥ ቅመም ከዚህ በፊት ሰርቼላችኋለሁ። ያላያችሁት ሰዎች ካላችሁ፣ አሁን እዚህ ጋር ይሄን ቪዲዮ የምታዩ አዲስ ሰዎች ካላችሁ subscribe አድርጉ እና ግቡና የወጡን ቅመሞች እዩዋቸው። ከዛ አሁን በቃ አንነፋም። የወጥ ቅመም ብቻ ነው የሚነፋው። ይሄ አንነፋውም። Directly ወደ ማስቀመጫችን ነው የምናደርገው፣ ወደምናስቀምጥበት ጠርሙስ። አያችሁ፣ እዩት። እንዲህ ነው መሆን ያለበት። በጣም አመድ መሆን የለበትም። እልም ብሎ መጥፋት የለበትም ቅመሙ። ካለበለዚያ የወጥ ቅመም ይሆንብናል። አሁን በቃ ከመፍጫችን ላይ ቀጥታ ወደ ጠርሙሳችን ማለት ነው።
መፍጫችሁን ደግሞ የቅመማችሁ መፍጫ ለብቻ መሆን አለበት። በቡና መፍጫ እንዳትፈጩ፣ የቡናችሁን ጣዕም ነው የሚያበላሽባችሁ። እኔ ያውላችሁ ይኸው የቡና መፍጫ አለ ለብቻ እና በቡና መፍጫ ቅመም አልፈጭም። Never። የቡናው ለቡና ብቻ ነው። አንድ ደግሞ ለሁሉም አይነት ቅመሞች ማለት ነው። አጥበዋለሁኝ። አሁን የወጥ ቅመም ባዘጋጀውበት ሳላጥብ የሻይ አላዘጋጅም፣ አጥቤ ነው። So ግን አንድ ነው ለሁሉም አይነት ቅመሞች የምጠቀመው መፍጫ። ይሄን ይመስላል ቅመሙ። ላሳያችሁ። አያችሁት? ይሄ ነው የሻይ ቅመማችን። ወይኔ ሽታው፣ የቀረፋው የዝንጅብሉ ምናምን ሽታው በጣም ደስ ይላል። እና በዚህ መሰረት እንደዚህ የሻይ ቅመም አዘጋጅታችሁ የሚጣፍጥ ሻይ ጠጡ፣ ጋብዣችኋለሁ። እሺ። እና በተረፈ ሁሌም subscribe ያላረጋችሁ ሰዎች please subscribe አድርጉ። እና subscribe ያረጋችሁ ሰዎች ደግሞ share አድርጉና ጓደኞቻችሁን ጋብዙ subscribe እንዲያደርጉ። በተረፈ ሁሌም እንደምላችሁ በጣም ነው የማመሰግናችሁ፣ ወዳችኋለሁ፣ አከብራችኋለሁ። በሚቀጥለው ቪዲዮ እስከምንገናኝ ሰላም ሁኑልኝ። ቻው።